Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እናመሰግናለን። እንግዲህ ለዛሬ የዜና ዳሰሳ በትንታኔ ላይ የሚረዳኝ ያው እንደተለመደው ባልደረባዬ ያሲር ረመዳን ነው። ያሲር ረመዳን እንግዲህ ሰሞኑን ከሆኑ የተለያዩ አበይት ክንዋኔዎች መካከል ዋና ዋናዎቹን ያቀርብልንና ከነዛ ውስጥ እንግዲህ በተወሰኑት ላይ ዳሰሳዎችን ለማድረግ እንሞክራለን። ያሲር፣ ዜናዎቹን አቅርብ።
Okay, thank you, thank you ሙሀባ፣ አመሰግናለሁ። እንግዲህ የተለያዩ ዜናዎችን ለዛሬ ይዘን ቀርበናል። በመጀመሪያ እንደ መጀመሪያ ዜና ይዤ ለመቅረብ የሞከርኩት ያው እንደሚታወቀው በቅርቡ የተለያዩ እነ አኔት ዌበርን፣ የአሜሪካ ልዩ መልእክተኛን እንዲሁም የአፍሪካ ማነው የአውሮፓና የካናዳ አምባሳደሮችን የያዘ ቡድን ወደ መቀሌ ሄዶ እንደነበር ይታወቃል። እነሱም ወዲያው ከዛ እንደተመለሱ ወዲያውኑ መግለጫ ሰጥተው ነበር። እሱን ተከትሎ ደግሞ የመንግስት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ምዕራባውያን ዲፕሎማቶች በመቀሌ በነበራቸው ቆይታ የፌዴራሉ መንግስት ደስተኛ እንዳልሆነ በትዊተር ገጻቸው ባሰፈሩ ጽሁፍ አመልክተዋል። አምባሳደሩ ልዩ መልእክተኞቹ እና አምባሳደሮቹ ለሰላም ንግግር ጥረት ማድረግ ሲገባቸው በሌላ ወገን የተቀመጠ ቅድመ ሁኔታ ማሟላት ላይ ተጠምደዋል ብለው የጻፉትን ቢቢሲ የዘገበው ዜና ያለ ነው። ያው ዋና አንኳር ሀሳቡን ለማቅረብ ያህል ነው። ወደ ሌላው ጉዳይ ደግሞ እንደዚህ የዚህ የረሃቡን በተመለከተ ይሆናል። በጉጂ ዞን በድርቅ ሰዎች በረሃብ ህይወታቸው እያለፈ ነው ስለመባሉ፣ በኦሮሚያ ክልል በጉጂ ዞን ሰባባሮ ወረዳ የተከሰተው ረሃብ ምክንያት 12 ሰዎች መሞታቸው የቡሱ ጎፋ ቢሮ ያስታወቀበት፣ ይሄ ረሃቡ ይሄኛው የጉጂ ዞን ቢሆንም በተለያዩ የኢትዮጵያ ክልሎች ከፍተኛ የሆነ ድርቅ እንዳለና በዛም ያም ድርቅ በሚገባው ሽፋን እየተሰጠው እየተዘገበ አለመሆኑን የሚያወራው ዜና ነው። በሌላ መልኩ ደግሞ ይሄንኑ የረሃብ አስመልክቶ የኦሮሞ ፌዴራላዊ ኮንግረስ ያው መግለጫዎችን አውጥተዋል። ረሃቡ መከሰት ምክንያት የሆኑት ኃላፊነት የጎደላቸው እርምጃዎች እና እንትኖች በመወሰዱ ምክንያት እንደሆነ፣ የመንግስት ኃላፊዎችም ለጉዳዩ ትኩረት ሰጥተው የተንቀሳቀሱ አለመሆኑን እና በኦቻን እንደ እንትን ጠቅሶ የኢትዮጵያ ኦቻ ቅርንጫፍ ወደ 20 ሚሊዮን ህዝብ በድርቅ እየተጎዳ መሆኑና ከዛው 3.3 ሚሊዮኑ በኦሮሚያ ክልል ምስራቃዊ ደቡብ ቆላ ዞኖች መሆናቸውን አስመልክቶ ያለ መግለጫ አውጥቷል። ወደ 5 ነጥብ ያለበት መግለጫ ነው። ምናልባት መግለጫዎቹን በውይይት እያዳበርን ልንሄድ እንችላለን። እንግዲህ ሌላው ደግሞ ያው ሰሞኑን እንደሚታወቀው የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ጥያቄውን መቀበላቸውን የገለጹት ይሄ ዞኖች እና ልዩ ወረዳዎች በክልል የመደራጀት ጥያቄያቸውን የፌዴሬሽን ምክር ቤት ያቀረቡበት ዜና መሆኑ ተገልጿል። በዚሁ መሰረት በአንድ ክልልነት እንዲደራጀው ብሎ ጥያቄ የቀረበባቸው 10 ዞኖችና 6 ልዩ ወረዳዎች ናቸው። እንግዲህ ወረዳዎቹም ወላይታ፣ ጋሞ፣ ጎፋ፣ ኮንሶ፣ ደቡብ ኦሞ፣ ጌዶ ዞኖችና ደራሴ፣ ባስኬቶ የመሳሰሉት የተለያዩት በአንድና አማሮ ምናምን ያው እንግዲህ በኋላ እንትን እናደርገዋለን። በሌላ ይሄ በክላስተር እንዲዋቀሩ የተደረገው የልዩ ወረዳ በአንድ ላይ በመሆን አንድ ክልል ለመስራት በምክር ቤቶቹ አጽድቀው ለፌዴሬሽን ምክር ቤት ጥያቄያቸውን አቅርበዋል የሚለው ዜናዎች ናቸው። ሞሀባ፣ ከሞላ ጎደል ይህን ይመስላል ያለው ዜና። አሁን እንግዲህ ወደዚህ ወደ ስቱዲዮ እየገባንም አንዳንድ ትዊተሮች አይ የአፍሪካ AU ም የኤርትራ መንግስት ወደ ስብሰባው ወደዚህ የሰላም ድርድሩ እንዲገባ invite አድርጓል የሚል ነገሮችም እየተነገሩ ነው ያሉት። እነዚህ ይመስላሉ ከሞላ ጎደል ያሉ ዜናዎች ሞሀባ።
ጥሩ፣ ያ ዋና ዋናዎቹን በተለይ እንደው መነጋገሪያ ሆኖ የከረሙትን ነገሮች ነው ያነሳቸው። አሁን ያነሳቸው ዋና ዋናዎቹ ነጥቦች ናቸው። ምናልባት እስኪ አንዳንዶቹ እናንሳቸው። በተለይ ከዚህ ከረሃቡ ጋር በተያያዘ ያለው ነገር በጣም አሳሳቢ የሆነ እየሄደ እንደሆነ ብዙዎች እየተናገሩ ነው። ይሄ ረሃቡ በሁሉም የሀገሪቱ ክልሎች ውስጥ እንደገባ ነው እየተነገረ ያለው። በተለያየ ደረጃም ቢሆን ምናልባት ሁሉንም ክልሎች ሁሉም ቦታዎች ላይ ላይሆን ይችላል። ሁሉም የኦሮሚያ ክልል ላይሆን ይችላል። ነገር ግን የተወሰኑ የኦሮሚያ ክልሎች ውስጥ በጣም ከፍተኛ የሆነ ረሃብ መግባቱና ከዛ ጋር ተያይዞ ሰዎች መሞት ሁሉ እንደጀመሩ እየተነገረ ነው ያለው። እንዲሁም በደቡብም እንደዚሁ ሰዎች እየሞቱ ነው። In fact ብዙ ጊዜ በረሃብ የሚሞቱ ሰዎች በረሃብ ሞቱ ላይባል ይችላል። የተለያየ አይነት ምክንያት ሊሰጥ ይችላል። ይህ ራሱ ረሃቡ በጣም ሲጸናብህ አቅምም ስለማይኖር በትንሽ በሽታም የምትሞትበት ሁኔታ አለ እና ይሄን መቼም በደንብ አድርጎ ለማየት የ mortality rate ኡን ከሌላው ጊዜ አወዳድሮ ምናምን መገምገም በብዛት ሊያስፈልግ ይችላል። ነገር ግን ከረሃቡ ጋር በቀጥታ ግንኙነት ባለው ሁኔታ ብዙ ሰዎች እየሞቱ እንደሆነ እየተነገረ ያለበት ሁኔታ ነው ያለው እና አፋሮችም እንግዲህ ሰሞኑን እንደሰማው ነው በጣም ከፍተኛ ችግር ላይ እንደወደቁ ነው። በርካታ ሰዎች እየሞቱ ነው። ደግሞ በጣም ችግሩ የከፋ ያደረገው ደግሞ የቀንድ ከብቶች ጋራ በተያያዘ ያለው ሞት ነው። በጣም በርካታ የሆኑ የቀንድ ከብቶች በየቦታው እየሞቱ እንደሆነ እየተነገረ ነው ያለው። ያው በተለያዩ የእርዳታ ድርጅቶችም ያረጋገጡት ሁኔታ ነው እና እንደዚህ አይነት የረሃብ ሁኔታ በጣም ምናልባትም ማለት ድርቅ የተለያየ ጊዜ በተለያዩ ቦታዎች ላይ ሊከሰት ይችላል። ኢትዮጵያ ውስጥም ላለፉት በርካታ ዓመታቶች ድርቆች ነበሩ። ነገር ግን ድርቁ ወደ ረሃብ ተቀይሮ ሰዎች የመሞት ጉዳይ ለረጅም ጊዜ ተገቶ የቆየበት ሁኔታ ነበር። ነገር ግን በአሁኑ ሰዓት በጣም አስከፊ አስከፊ የሆኑ ነገሮችን እየተመለከትን ያለ ነው። ነገሩን ደግሞ ይበልጥ አስከፊ ያደረገው ነገር ምንድነው? በመንግስት በኩል ያለውን ችግር ለዓለም ሕዝብ አቅርቦ እርዳታ ለማግኘት እርዳታ እየተደረገ ያለው ሙከራ በጣም አናሳ መሆን ነው። In fact የተለያዩ ክልሎች እያሉ ያሉት ገበናችሁን ሸፍኑ ምናምን የሚል አይነት ነገር እንዳለ ነው እየተነገረ ያለው። ለምሳሌ ኦፌኮን ያወጣውን መግለጫ ስንመለከት መንግስት ይህንን ነገር እያወጣ አይደለም እየደበቀ ነው የሚል ነገር ነው። እሱ ሌሎ ራሱ በብልጽግና ውስጥ ያሉት እነ ታዬ ደንደአን የመሰሉ ሰዎችም ተመሳሳይ ነገሮችን እያሉ ነው ያሉት እና በአጠቃላይ መንግስት ይሄ በኢትዮጵያ ውስጥ አገሪቱ ውስጥ የገባውን ረሃብ የረሃቡን መጠን ለህዝብ ለዓለም ህዝብ በማሳየት እርዳታ ለመሰብሰብና እነዚህ ሰዎች ህይወት ለመታደግ በጣም ከፍተኛ ፍላጎት እያሳየ አይደለም የሚሉ በጣም ትልልቅ critic ኦች አሉ። እንደውም በተቃራኒው እንደውም እያደረገ ያለው ዛሬም ራሱ ለምሳሌ በጠቅላይ ሚኒስትሩም ሆነ በብልጽግና የፌስቡክ ላይ የወጣ ነገር ነበር። ምንድነው? የስንዴ ማሳ ነው የሚያሳየው እና በጣም ትልልቅ የስንዴ ማሳ እና ነው ምን አይነት ገጽታ ለማሳየት ነው የሚሞከረው? ማለት ጥሩ ገጽታ ለማሳየት መሞከር ጥሩ ነገር ነው፣ አስፈላጊ ነገርም ነው። የውጭ የተለያዩ ኢንቨስትመንቶችንም attract ለማድረግም ያስፈልጋል። ነገር ግን ያንን ነገር የምታደርገው አገር ውስጥ ያለውን በጣም ኃይለኛ የሆነ ረሃብ በመደበቅና የሰዎች ህይወትን መቀጠፍ በዝምታ በማለፍ ሊሆን አይገባም ነው። ከዚህ በፊት እንደሚታወቀው በ1970 ያ ከፍተኛ ረሃብ ሊከሰት የቻለውና ኢትዮጵያን ለዘላለም ከረሃብ ጋር እኩል እንድትታይ፣ ረሃብ ሲባል ኢትዮጵያ ተብሎ ልክ እንደ ተመሳሳይ ነገር እንድትጠቀስ ያደረገው ከፍተኛው ረሃብ የገባው የኃይለ ሥላሴ መንግስት ያንን ነገር ለዓለም ሕዝብ ለማሳወቅ ፈቃደኛ ባለመሆኑ ነው፣ በመደበቁ ነው። አንድ ጋዜጠኛ ነው አውጥቶ ያንን ነገር ካሳየ በኋላ የሆነውን ነገር ሁላችንም የምንመለከተው ነገር ነው እና አሁንም ተመሳሳይ ሁኔታዎች እንዳይከሰቱ በጣም ጥንቃቄ ማድረግ የሚያስፈልግ ይመስለኛል። እና ማለት መንግስት ራሱ ህዝቡን መቀለብ ያልቻለ እንደሆነ ቢያንስ ከሌሎች እርዳታ ሰብስቦ ህዝቡን ከሞት መታደግ ይኖርበታል እና ይሄ ጉዳይ በጣም አሳሳቢ ይመስለኛል። እና በዚህ ጉዳይ ዙሪያ ያየኸው ነገር ካለ እስኪ ለአድማጮቻችን አካፍል።
Okay ሞሀባ፣ ያው ነገሩ እጅግ በጣም አሳዛኝ ነው። እንደምታውቀው መጀመሪያ አካባቢ ትንሽ የረሃቡ ነገር በተለይ ወደዚህ ወደ ሶማሌ ክልል ወደ ቦረና ምናምን አካባቢ ገና ነገሩ እንትን ሲል ቶሎ ለማድበስበስ የተሄደበት ርቀትና በኋላ ማዚፍ ምንም አይነት ረሃብና ችግር እንደሌለ ተደርጎ ቅድም እንዳልከው በገጽታ ግንባታ ላይ የመጠመድ አይነት ነገሮች በስፋት ሲታዩ ነበር። ግን ከዛ አካባቢ ሲወጡ የነበሩ ፎቶዎች እና እንትኖች እጅግ በጣም ብዙ የከብት እንስሶች ሞተው የሚያሳዩ ፎቶዎች እንደውም ቪዲዮዎች በኋላም ላይ ለድርቁ ዙሪያም ጭቅጭቅ ሲነሳ ለድርቅ ተብሎ እዛ አካባቢ ገንዘቡ እንደነበር ገንዘቡ በአግባቡ ወደ ላይ አልዋለም ምናምን በሚል ትንሽ ጊዜ እንደመወራት አለና በኋላ ላይ ግን ምንም ነገር እንዳልነበረ ተደርጎ ተድበስብሶ የተተወበት ሁኔታ ነው ያለው። ድርቁ ግን ከእለት ወደ እለት እየጨመረና የሚሞተውም ሰው ቁጥር እየባሰ ሰውም ከብቱም የተለያዩ የቤት እንስሳዎቹንም እያጣ ለከፍተኛ ችግር እየተዳረገ እንደሆኑ ሌሎች አሁን ቅድም ቅድም የጠቀስነው የኦፌኮ የኦቻን 20 ሚሊዮን ህዝብ አስቸኳይ የምግብ እርዳታ ያስፈልገዋል ነው እንግዲህ የተባበሩት መንግስታት እያለ ያለው። እንግዲህ 20 ሚሊዮን ማለት በ100 ሚሊዮን እንኳን በመቶ ምናምን ሚሊዮን 20 ሚሊዮን እንግዲህ ሰሜን አካባቢ ደግሞ ያለውን ሁኔታ የምታውቀው ነው። ትግራይ ሙሉ ሙሉ በዚህ አይነት በድርቅ ውስጥ በሰው ሰራሽ ድርቅ ውስጥ ነው ያለው። ይሄኛውንም ኤፌኮም አንዱ መግለጫው ላይ በጣም ያደረገው ይሄ ድርቅ በሰው ሰራሽ እንደሆነ፣ ምክንያቱም ወደ ረሃብ ደረጃ ሳይደርስ በአግባቡ information ኦችን ቶሎ በማውጣትና ነገሮችን ለመታደግ ጥረት ቢደረግ ኖሮ እዚህ ደረጃ ሊደርስ አይችልም ነበር። ከዛም አልፎ ተርፎ የጭካኔ ደግሞ ለተጎጂዎች የሚቀርበውን እህል ሁሉ ባለስልጣኖቹ እያወጡ እየሸጡ እየተከፋፈሉት እንደሆነ ይህንን ጉዳይ መንግስት የሚሆን የክልሉ የኦሮሚያ ክልላዊ መንግስት እንዲወስድ የሚል መግለጫ ነው የወጣና ይሄ በአፋር የሚሆን በተለያየ አካባቢ የድርቁ ሁኔታ ስር እየሰደደ እየሄደና የብዙዎችን ህይወት እየቀጠፈ ከመሻሻል ይልቅ የባሰ እየተባባሰ እየሄደ ያለበት ሁኔታ ነው ያለው። በመንግስት በኩል ያለውን ግብረ መልስ ደግሞ ስታይ ግን ፍጹም የሚመጥን እንዳልሆነና ቅድም የጠቀስከው ይሄ የስንዴ ማሳ ብሎ ትዊተሩንም ዛሬ እና ትላንትና ነው ዛሬ ጀምሮ በጣም ያጥለቀለቀ ትልቅ የእርሻ ቦታን የስንዴ ነው የሚል የማሳየት ነገር ይታያል። I wish ያ ነገር ስንዴ ሆኖ ህብረተሰቡ በልቶ ጠግቦ ከዛም አልፎ ሸጦ ቢሆን እሰየው የሚያስብል ነገር ነው። የበለጠ በደንብም ቢያጥለቀልቀው አይ የሚገባዋል የምትለው አይነት ነገር ነው። ግን በመሬት ላይ ያለው ሁኔታ ግን ሰዎች የሚበሉት አጥተው በ21ኛው ክፍለ ዘመን ብዙ ሰዎች ብዙ ሀገራት የሰዎችን ሰቆቃ ላለማየት ሲሉ ብዙ ሚሊዮኖችን እያወጡ ለነዚህ በረሃብ አለንጋ እየተገረፉ ላሉ ሰዎች የሚለኩትን ምግብ እንኳን በአግባቡ እንዳይደርስ እየተደረገ ሰዎች በረሃብ መሞታቸውን ስታይ እጅግ በጣም የሚያሳዝንና እንደተባለውም ኢትዮጵያ ሲባል dictionary ላይ ረሃብ የሚባለው ቃል የኢትዮጵያ dictionary ላይ ሁሉ እስኪጻፍ ድሮ የተደረገው ነገር አሁንም ወደዛው አይነት አዙሪት መግባቱ እጅግ በጣም አሳዛኝ ነው።
አዎ፣ በጣም የሚገርም ነው። ቅድም ያነሳው ነገር አለ። በተለይ ለረሃብተኛ ለእንደዚህ አይነት ለችግር የመጣውን ምግብ እያወጡ የሚሸጡ ባለስልጣናቶች መኖራቸው በድጋሚ ምናልባት ማስታወስ ያስፈልጋል። የዚህ አሁን ባለስልጣኑ ያው በቁጥጥር ስር የዋሉበት ሁኔታ አለ እና በጣም እንትን ነው፣ አሳዛኝ የሆነ ነገር ነው። በተለይ ደግሞ ከዚህ ከእርዳታ ጋር በተያያዘ ኢትዮጵያ ውስጥ በጣም ከፍተኛ የሆነ ልምድ ነው ያለው። ማለትም እርዳታዎችን ለህዝብ በማሰራጨት እና በትክክል በማድረስ ሂደት ላይ በጣም ብዙ experience አለ። In fact ሌሎች ሀገሮች እንኳን ራሱ ችግር ምናምን ሲደርስ ድንገተኛ አጭር ጊዜ የሚቆይ እንደዚህ አይነት የምግብ ማጠር ምናምን ሲከሰት ያንን ነገር ይሄ እንዴት አድርጎ ነው distribute የሚደረገው ምናምን ያንን ነገር manage የማድረግ ነገር ከኢትዮጵያ ነው experience የሚወሰደው። እና ያን ሁሉ experience ባለበት፣ ያ ሁሉ ልምድ ባለበት ሀገር ላይ የእርዳታ እህሎችን ተቀብሎ ለህብረተሰቡ በተገቢው መንገድ በማድረስ የብዙ ሰው ህይወትን መታደግ እየተቻለ ያ ነገር ከመቅረጽ ከሚፈለገው የገጽታ ግንባታ ጋራ ይጋጫል ተብሎ ችላ የሚባል ከሆነ ይሄ በጣም አደገኛ በታሪክም እንደገና ደግሞ እንግዲህ ያው ኢትዮጵያ የአማኞች ሀገር ነች ስለሚባል በፈጣሪም ዘንድ በጣም የሚያስጠይቅ ነው የሚሆነው። ሌላው ደግሞ እንግዲህ ቀደም ብለንም እንዳልነው ብዙ የኢትዮጵያ ማህበረሰብ ከከብት ጋራ በጣም ከፍተኛ የሆነ ቁርኝት ያለው ማህበረሰብ ነው። ምናልባትም በዓለም ውስጥ በጣም በከፍተኛ ደረጃ ከከብት ጋራ ቁርኝነት ያለው ማህበረሰብ ቢኖር የኢትዮጵያ ማህበረሰብ ነው እና በርካታ ከብቶች በመሞታቸው ይሄን በሀገሪቱ ውስጥ ያለውን ችግር በከፍተኛ መጠን የሚጨምረው ነው የሚሆነው። ሌላው ደግሞ እንግዲህ ከዚህ ጋር ተያይዞ የተስቦ በሽታዎችም እየገቡ መሆኑን እየሰማን ያለ ነው። በተለይ ትግራይ ውስጥ ከዚህ ከእንስሳ ወደ ሰው የሚጋባ አባሰንጋ የሚባል ይመስለኛል በሽታ ገብቶ ሰዎችንም መግደል የጀመረበት ሁኔታ አለ እና እነኚህን ሁሉ ነገሮች ከመነሻው መቆጣጠር ካልተቻለ አንድ ቦታ ላይ የተጀመረ ነገር እንዴት በአጭር ጊዜ ዓለምን በሙሉ ሊያዳርስ እንደሚችል፣ በተለይ ደግሞ እንኳን የሚያሰጋ ባይሆን በተለይ ኢትዮጵያን በጣም አድርጎ ሊያሰጋ የሚችል የተስቦ በሽታ ስለሆነ እሱም ሌላ አንድ ችግር እንደሆነ እየሰማን ነው። እና ይሄ ነገር እንግዲህ በአስቸኳይ መፍትሄ ካላገኘ ወደ ባሰ ሁኔታ ልንሄድ እንችላለን። ግን በአጠቃላይ እንደተመለከትን እንደሆነ ሁል ጊዜ ሀገራችን የሰው ከውጭ እርዳታ እየሰበሰበች እርዳታዎችን በማከፋፈል ብቻ expert ሆና መኖር አለባት የሚል እምነት የለንም። ኢትዮጵያ ራሷን ችላ እንደውም ከራሷ አልፋ ለሌላውም ማህበረሰብ የምትተርፍ መሆን ያለባት ሀገር ነች። በእውነቱ ስትመለከት በጣም እኮ ነው የሚያሳዝነው። አሁን ዩክሬን ውስጥ ጦርነት ተነሳ ተብሎ ዩክሬን ውስጥ ጦርነት፣ ዩክሬን ማለት በጣም ትንሽ ሀገር ነች። በህዝቡም ዘንድ የተመለከተ ትንሽ ህዝብ ነው። ሀገሩም አሁን ከአፍሪካ፣ ከኢትዮጵያ፣ ከአፍሪካ ምናምን ስታወዳድረው በጣም አናሳ ነው። ነገር ግን ዩክሬን ላይ ጦርነት ስለተነሳ ብቻ ጠቅላላ አፍሪካ ተራበ እየተባለ ነው። እና ይሄ በጣም የሚገርም ነገር ነው። እኛ አፍሪካ ውስጥ ዩክሬንን የሚያካክሉ ብዙ ሀገሮች አሉ ማለት እና የአስተዳደር፣ የአሰራር የነዚህ ችግሮች ከተቀረፉ አፍሪካ ራሷን ብቻ ሳይሆን ሌላውንም መቀለብ የሚችል አቅም ያላት continent ናት። ኢትዮጵያም ራሷን ብቻ ሳይሆን በርካታ አፍሪካን መቀለብ የሚችል potential ያላት ሀገር ነች። ነገር ግን ያንን አቅም በትክክል አለመጠቀም እንግዲህ ብዙ ዋጋ እያስከፈለን ያለ ሁኔታ ነው። በእርግጥ እነኚህ ብዙ know-how ዎች አሉ። የሚገርመው ነገር ማለት ይሄ የምናወራው ነገር ከእርሻ ጋር የተያያዘ፣ ምግብ production ጋር የተያያዘ ነገር አዲስ ፈጠራ የሚፈልግ ነገር እኮ አይደለም። ማለት በአዳዲስ ፈጠራዎች ነገሮችን በየጊዜው ማሻሻል ይቻላል። በምዕራቡ ዓለም ላይ እየተደረገ ነው። በየጊዜው አዳዲስ ነገሮች እየተፈጠሩ ነገሮችን የማሻሻል ነገሮች አሉ። ነገር ግን ሀገራችን ውስጥ አሁን ባለው ሁኔታ ሀገራችንም ሆነ አፍሪካ ራሷን እንድትችል የሚያስፈልገው ቴክኖሎጂም ሆነ እውቀቱም ሆነ ምኑም already ያለ ነው። ምንም አዲስ ነገር መፍጠር የሚያስፈልገውም አይደለም። ነገር ግን ያንን ያለ እውቀት መጠቀም ያልተቻለው continent ቷ ውስጥ እንደገና ኢትዮጵያ ውስጥ ባሉ የተለያዩ የአስተዳደር፣ የሰላም ማጣት ወዘተ ሰው ሰራሽ በሆኑ ችግሮች ምክንያት ነው። እና እነዛ ሰው ሰራሽ የሆኑ ችግሮች ከተቻለ ይሄ በረሃብ የመሰቃየቱ ነገር ያበቃለታል የሚል ጠንካራ የሆነ እምነት አለን። እንግዲህ እንደዛ አይነት ጊዜ ቀስ ብሎ ይመጣል ብለን ተስፋ እናደርጋለን። በዚህ ጉዳይ ላይ ከዚህ ገፍተን መሄድ የምንችል አይመስለኝም አሁን ካለው ሁኔታ። ግን ሁኔታዎች መሻሻል ካላሳዩ ወደፊትም የምንመለስበት ነው የሚሆነው። አሁን ወደ ሌላኛው እንሂድ። በተለይ እንግዲህ ሰሞኑን ደግሞ ትልቁ ዜና ያው ኢትዮጵያን ላለፉት 2 ዓመታት ያለውን የዜና ምህዳርም ሆነ በአጠቃላይ የማህበረሰቡን አጠቃላይ ሁኔታ ሸብቦ የያዘው በፌዴራል መንግስቱና በትግራይ መካከል የተደረገው ጦርነት ነው። ያንን ጦርነት ተከትሎ እንግዲህ ያው የተከፈሉ በጣም የትየለሌ የሆኑ በተለያዩ ደረጃዎች ላይ የማቴሪያልም ሆነ የሰው መስዋዕትነት እጅግ በጣም ከፍተኞች ናቸው። እንግዲህ ይሄ ነገር ላለፉት በተለይ የ TDF ኃይሎች ወደ መቀሌ፣ ወደ ትግራይ ከተመለሱ በኋላ የአንድ ወገን የተኩስ ማቆም ተደርጎ ጦርነቱ ጋብ ያለበት ሁኔታ አለ። ነገር ግን ያ ጋብ ያለ ሁኔታ እስከ መጨረሻ የሚቀጥል ሳይሆን ወደ ድርድር ለመሄድ እንደ አንድ ቀዳሚ እርምጃ ተደርጎ ነበር የተወሰደው። ያንንም ታሳቢ በማድረግ እንግዲህ በሁለቱ ወገኖች መካከል ድርድር ይካሄዳል የሚል ነገር ያው በሁላችንም ዘንድ ሲጠበቅ ነበር። በተለያዩ ጊዜያቶች አንዳንድ ጊዜ ተስፋ ያለው ሲመስል፣ አንዳንዴ ደግሞ ተስፋ የሌለው ሲመስል ወጣ ገባ እያለ እስካሁን ያለንበት እንደደረሰ ነው የተመለከትነው። ሰሞኑን ደግሞ እንግዲህ ትንሽ ከወትሮ የተለዩ እንቅስቃሴዎች ነበሩ። እስኪ እነዛን እንቅስቃሴዎች ንገረንና በዛ ዙሪያ ያለውን ውይይትም እስኪ ለአድማጮቻችን እና ተመልካቾቻችን ያለውን ሁኔታ ግለጽላቸው።
Okay፣ አመሰግናለሁ። እንግዲህ ሰሞኑን በተለይ ላለፉት 6 ምናምን ወራት ወደ 7 8 ኦባሳንጆ ቅድም መጀመሪያ ላይ እንደጠቀስከው የሰላም ድርድሩን በሚመለከት ወደ መቀሌና አዲስ አበባ ከፍተኛ ምልልሶች ያደርጉ ነበር። ያም ምልልስ ያን ያህል ውጤት ያመጣ ሁኔታ፣ ያንን ተከትሎ ግን ነገሩ በረዘመ ቁጥር በተለይም ከትግራይ በኩልም ይሄ ጉዳይ በሰላማዊ መንገድ ካላለቀ ወደ የማይቀረው ጦርነት ሊገባ የሚችል መሆኑን በቃል አቀባዩም በኩል እንደዚሁም ፕሬዚዳንቱን በቅርቡ ወጥተው የተናገሩበት ሁኔታ ነበር። ከዛ በኋላ የአሜሪካኑም ልዑክ እንደዚሁም የአውሮፓም የአፍሪካ ልዑክ ሌሎችም አምባሳደሮች ወይንም ከዚህ ጉዳይ ላይ stake አላቸው የሚባሉ ኃይሎች በሙሉ ተሰባስበው ከኢትዮጵያ መንግስት ጋር ውይይት ካደረጉ በኋላ ወደ መቀሌ የሄዱበት ሁኔታ ነው የነበረው። መቀሌም እንደደረሱ የተለያዩ ቦታዎች ሳይሆን የሄዱት ወዲያው እዛው መቀሌ ኤርፖርት ላይ ውይይቱ እንዲደረግ የሚል ሀሳብ በአሜሪካኖቹ በኩል እንደቀረበና ይሄም ምክንያት ከአሜሪካ መንግስት የ security clearance እንትን ስለሌለን እዚሁ ነው መቆየት የምንችለው፣ ወደ ሌላ ቦታ አንሄድም እንዳሉና የ6 ሰዓት ውይይት እንዳደረጉ 5 ሰዓት ከ50ውንም በአግባቡ ተጠቅመንበታል ብሎ አቶ ጌታቸው ረዳ የተናገሩበትን ሁኔታ አይተናል። እና ከዛ በኋላ ይሄ ነገር ምናልባትም እነዚህ ተጽዕኖ ፈጣሪ ሀገሮች ምዕራባውያኖቹ በደንብ seriously ጉዳዩን ከያዙት ሁሉም ሰው የሚመኘውና የሚፈልገው ሰላም መጥቶ ነገሮች በሰላም at the end of the day ማንኛውም ጦርነት የመጨረሻ ግቡ ወደ ሰላም ክብ ጠረጴዛ ዙሪያ ላይ ስለሆነ የሚያልቀው፣ በዛ መልኩ ካለቀ እስካሁን የተከፈለው መስዋዕትነት እና ሀገሪቱን የሚያደቀቀውን ኢኮኖሚ በተወሰነ መልኩ ሰውም ሰላም አግኝቶ ወደ ሰላማዊ ነገር ሊመለስ ይችላል የሚል ተስፋ በአብዛኛው ዘንድ ከፍ ብሎ ነው የነበረው። በኋላ ላይ ግን ያው የእንትን ዲፕሎማቶቹ ወደ አዲስ ኢትዮጵያ ከተመለሱ በኋላ ደግሞ አቶ ሬድዋን ሁሴን በመጀመሪያ ካለምንም ቅድመ ሁኔታ እናገራለን፣ ካለምንም ቅድመ ሁኔታ የትኛውም ቦታ ላይ መናገር ይቻላል ብለው እንደነበር ይታወቃል። ከዛ በኋላ ከዛ ጋር ሊቃረን በሚችል መልኩ ዲፕሎማቶቹንም ከሄዱበት ዓላማ ይልቅ የህወሓትን የመደራደሪያ ጉዳዮች ላይ ትኩረት ማድረግ ሁኔታ ላይ ትኩረት አድርገዋል የሚል ወቀሳ የሰነዘሩበት ሁኔታና ከዛም ተከትሎ በአማራ ክልል ፕሬዚዳንትም እንደዚሁ በሌሎቹም እየተነገረ ያለውና በመንግስትም በኩል መጀመሪያ ላይ ሲባል ከነበሩት ነገሮች የአነጋገርና የ rhetoric ለውጦችን ታዘብ ችለናል። ይሄም የሚያሳየው ያ ተስፋ የተጣለበት ድርድር ወደ ክብ ጠረጴዛ መጥቶ በሰላም ከመቋጨቱ ይልቅ ወደ አሁንም እየተፈራ ወዳለው ጦርነት ሊሄድ የሚችልበት እድሉ የሚያሳዩ ነገሮች፣ ምልክቶች መታየት የጀመሩበትን ሁኔታ ነው የታዘብኩትና okay፣ ቀጥል መሀመድ።
አዎ፣ አሁን እንግዲህ በሁለቱም ወገን እየተባለ ያለው ጊዜ መግዣ ነው እንጂ እውነተኛ የሆነ የድርድር ፍላጎት የላቸውም የሚል ነገር ነው ከሁለቱም እየሰማን ያለ ነው። እና በእንደዚህ አይነት መንፈስ እንዴት አይነት ድርድር እንደሚካሄድ በጣም አስቸጋሪ ነው የሚሆነው። ኦባሳንጆ እንዳልከው እሳቸውን በተመለከተ በተለይ በህወሓት በኩል ምንም አይነት እምነት እንደሌለ የሚያሳዩ የተለያዩ ነገሮችን ተናግረዋል። እሳቸው in fact በሁለቱም መካከል መተማመን እንደሌለ ኦባሳንጆም ተናግረዋል። ግን በአጠቃላይ ኦባሳንጆ በመቀሌና በአዲስ አበባ መካከል የሚያደርጓቸው መመላለሶች ራሳቸው በጣም እንዴት ነው ይሄ ልክ የሰፈር ሽማግሌ አይነት character እንዳላቸው ነው የተናገሩት። እና በጣም እንትን ነው፣ even አንድ የረባ ጸሐፊ እንኳን የላቸውም የተባለው እና ብቻቸውን ከዚህ ወደዚያ የጦር በእንደዚህ አይነት መንገድ አንድ international የሆነ እንደዚህ አይነት ችግር የሚፈታ ሰው ሊሆን አይችልም። ምክንያቱም እያንዳንዱ የሚነገረው ነገር ዋጋ አለው። ያ ነገር በሙሉ መመዝገብና analyze መደረግ ያለበት ሁኔታ እና እሳቸው ግን እንግዲህ እንደዚህ ከሆነ ለብቻቸው እዛና እዚህ የሚሄዱ ልክ የሰፈር ውስጥ ሽማግሌ የሚያደርገውን ነገር አይነት የሚያደርጉ ነው የሚመስለው። እና በጣም really በጣም እውነትም ይሄ ሁለቱም ማለት በተለይ ጦርነቱን ጉዳዩን በጦርነት እንጂ በሰላም እንፈተዋለን የሚለው እምነት ጠንካራ አይመስልም የሚለውን ነገር የሚያጠናክር ነገር ነው ይሄ ያለው። እንዳልከውም ደግሞ አሁን ከተለያዩ ወገኖች እየሰማናቸው ያሉት rhetoric ኦች በሙሉ ሰላምን የሚያጠናክሩ ሳይሆን ይልቅስ በተቃራኒው ያለውን መንገድ የሚያፋጥኑ ሆነው ነው የተገኙት። የተለያዩ ደግሞ surrogate ኦች ማለት ካድሬ ነገሮች አሉ እየወጡ የሚናገሩ። አቶ አንዳርጋቸው ጽጌ በቅርቡ ወጥተው interview ሲያደርጉ ነበር እና ይሄ ድርድሩ ሊሳካ አይችልም ምናምን ብለው ሲናገሩ ነበር። እና ይሄ በተለይ የምዕራብ ትግራይ ጉዳይ የአማራ ጉዳይ ብቻ ሳይሆን ይሄ የኢትዮጵያም ጉዳይ ነው እና ለአማራ ብቻ ሳይሆን ለኢትዮጵያም ቀይ መስመር ነው ያሉበት ሁኔታ አለ እና በጣም የሚገርም አነጋገር ነው። እና ምለው እንዲሁ ዝም ብለህ ስትመለከተው ምን ለማለት ተፈልጎ ነው? ማለት ለአንድ ሰው፣ ለአንድ ጉራጌ ወይ ከምባታ ወይ ስልጤ የምዕራብ ትግራይ እነ ሁመራ በትግራይ ስር ሆኑ በአማራ ስር ምን ለሱ ምን የሚያመጣው ለውጥ የለም። ሁለቱም ሀገሮች የኢትዮጵያ ሀገር ክልል የኢትዮጵያ አካል እስከሆኑ ድረስ። እና የሰውየው አነጋገር የሚያሳየው ምንድነው? በአጠቃላይ በዚህ circle ውስጥ፣ የእሳቸው circle ደግሞ ይሄ የመንግስትን አመራርንም የሚጨምር circle እንደሆነ ይታወቃል። እና በዛ circle ውስጥ ስለ ትግራይ ያለውን አመለካከት የሚጠቁም ሆኖ ነው ያገኘው። ትግራይን already የኢትዮጵያ አካል እንዳልሆነች አድርጎ የፈረጀ፣ በአስተሳሰብ ደረጃ ገንጥለዋታል የሚለውን ሀሳብ የሚጭር ሆኖ ነው ያገኘሁት። እና ይሄ ሁሉ ሁኔታ እንዳልከውም በጣም ሁኔታውን በጣም አስጊ የሚያደርገው ነው። ሌላው ደግሞ እንግዲህ የጠቅላይ ሚኒስትሩ የ security አማካሪ አቶ ሬድዋን ሁሴን ያሉት ነገር አለ። ይኸውም ይሄ service ኦች ማለት የባንክ፣ የኤሌክትሪክ ምናምን ያ የእሱ የመመለስ ጉዳይ ከድርድሩ ጋር አብሮ የሚታይ ነው ያሉበት ሁኔታ አለ። እና ይሄ ነገር በጣም ትልቅ ጥያቄን የሚጭር ይመስለኛል፣ በተለይ በትግራይን በሚያስተዳድረው ወገን በኩል። እንዴት ትላለህ?
አዎ፣ ትክክል ነው። በጣም የሚገርም አይነት ነገር ነው። እንግዲህ ትግራይ የኢትዮጵያ አካል ነች፣ ህዝቡም ኢትዮጵያዊ ነው። ይሄ መንግስት ደግሞ እንደ መንግስት ነኝ ካለ ሁሉንም ህዝቦች በእኩልነት የማስተዳደር እና ለሁሉም ህዝቦች የሚገባውን service የመስጠት ውዴታ ሳይሆን ግዴታ ነው ያለበት። እና ከዛ አይነት service ኦች ህዝብን 5-6 ሚሊዮን የሚሆንን ህዝብ ያንን አይነት ነገር እንዳያገኝ ዘግተህ፣ ደሞዝ እንዳይከፈለው፣ የባንክ service እንዳያገኝ፣ የኤሌክትሪክ service፣ የኢንተርኔት የመሳሰሉትን ነገሮች በሙሉ ዘግተህ፣ ከዛም አልፎ ተርፎ የጭካኔው ጭካኔ ደግሞ እነዚህ service ኦች ብቻ አይደለም። ይሄ ሰቆቃ ማየት የሰለቸው የሌላው ማህበረሰብ በገንዘቡ የላከውን እህል እንዳይገባም አድርገህ ህዝብን በረሃብና በበሽታ እንዲፈጅ መፍረድ እጅግ በጣም ሰቅጣጭና ነገም ደግሞ ረሃብን እንደ weapon of እንደ የጦር መሳሪያ በመጠቀምም ወንጀል ሁሉ የሚያስጠይቅ ዓለም አቀፍ እንትንም እንደሆነ ይታወቃል። እና ይህን አይነት አሳፋሪ ድርጊት ይሄ ነው service ኡ የሚገናኘው ብሎ ማለት በሁለቱ መካከል ያለው ማለት በትግራይ መንግስትም ይሁን በኢትዮጵያ መንግስት በኩል ያለው ልዩነት የፖለቲካ ልዩነት እንደሆነ ይታወቃል። የፖለቲካ ልዩነቶችን በፖለቲካዊ አግባብ ቁጭ ብለህ ልትፈታው የምትችል ነገር ነበር። ለምሳሌ ይሄ መንግስት በትክክል አይደለም የመጣው፣ ለዚህ መንግስት እውቅና አንሰጥም ብሎ ሊሆን ይችላል። አይ ምርጫ ለምን አደረጋችሁ ብሎ ሊሆን ይችላል። ጦርነቱ ውስጥ የተገቡበት የተለያዩ ምክንያቶች ሊኖሩ ይችላሉ እና እነዛን ተደራድረህ መፍታትና ነዋሪውን ህዝብ ግን ሊያገኝ የሚገባውን service መከልከል ሁለቱ እጅግ በጣም የተለያዩ ነገሮች ናቸው። እና በትግራይ በኩልም እየተባለ የነበረው ይሄ እነዚህ የሚገናኙ ነገሮች ስላሉ የሰብአዊ ጉዳዮችና የፖለቲካ ጉዳዮችን ማገናኘት የለብንም። የሰብአዊ ጉዳይ በሰብአዊ መልኩ ሊታይ የሚችል፣ የፖለቲካ ጉዳይ ደግሞ በፖለቲካው መልኩ በጠረጴዛ ዙሪያ በውይይት የሚፈታ ነገር ነው መሆን ያለበት የሚባለው ነገር። ለዛም አንዳንድ ምልክቶች ለምሳሌ በፊት ከሚሄዱ መኪኖች ይልቅ በብዛት መግባታቸው ምናምን የነዳጅ የምናምን ችግር እንዳለ ሆኖ ብዙ መኪኖች እህል ይዘው እየሄዱ መታየቱ አንድ ተስፋ ሰጪ ነገር ነው የነበረው። ከዛም አልፎ ተርፎ ደግሞ ከዚያ በፊት የኢትዮጵያ መንግስት ሲል የነበረው እዛ ቴክኒሻኖችን ብንልክ የህይወት ዋስትና አይኖራቸውም፣ ለዛ guarantee ይሰጠን ምናምን የሚል አይነት ነገር ተብሎ ነበር። እንግዲህ እነዚህ ሄደው የተመለሱት ዲፕሎማቶቹ ከትግራይ መንግስት የ guarantee ወረቀትን ይዘው ነው አብረው የተመለሱት። ለሚመጡት ለሚሰሩ ሰዎች guarantee እንደሚሰጡ ነገር የቢሮክራሲና ነገሮችን የማራዘም ጉዳይ እንጂ ትግራይ ውስጥም የዛ አይነት ባለሙያ ስለሌለ ወይንም እንትን እንዳልሆነ ይታወቃል። ግን even ለዛም guarantee ከተሰጠና ህዝቡን ደግሞ እንደ ህዝብ አይተህ በእኩልነት የማስተዳደር ኃላፊነት አለብኝ ብለህ የምታስብ ሰው ከነበርክ ይሄንን ብዙ ጊዜ በኢትዮጵያ መንግስት ላይ የሚነሳው allegation የትግራይን ህዝብ በረሃብ ለመጨረስ ነው የሚፈልገው፣ ጦርነት መሳሪያ ይልቅ ዘግቶ በረሃብ እየገደለው ከሆነ still ጦርነቱን እያካሄደ ነው ያለው። እንደውም ብዙ ወጪ ቀናሽ በሆነ መልኩ የማንበርከኩን ሂደት በረሃብ እየገደልክ ምናምን እንትን እያልክ እየቀጠለበት ነው የሚለው ነገር ይበልጥ የሚያስቀጥል ነገር ሆኖ ነው ያገኘሁት የአቶ ሪድዋን አሁን መጨረሻ ላይ የሰጡት መግለጫ። እና ይሄንንም ስታይ ነው ለሰላሙ የነበረህ ተስፋ ወደ ተስፋህን ወደ ተስፋ ወደ መደብዘዝ እንዲሄድ ከሚያደርጉት ጉዳዮች አንዱ የእነዚህ ነገሮች ነው። እና እነዚህ ነገሮች ባሉበት ሁኔታ ምን ያህል ይሄ የሰላም ሂደቱ ምን በሚፈልገው ሰላም ያመጣል የሚለው አንዱ ታንካ የአቶ ሪድዋን ንግግርም እንደ አብነት መውሰድ የሚቻል ይመስለኛል። ሞሀብ።
አዎ፣ ደግሞ funny የሆነው ነገር ምንድን ነው? ለትግራይ ክልል ባጀት ሁሉ የጸደቀበት ሁኔታ አለ እና በአንድ በኩል ባጀት ታጸድቃለህ፣ በሌላ በኩል ደግሞ ይሄን በምን አይነት መንገድ ነው ያንን ባጀት ራሱ administrate የምታደርገው ባንክ በሌለበት ምን በሌለበት? እና ብዙ ነገሩ ትንሽ አስገራሚ የሆነ ነገር ነው። በመሰረቱ እንግዲህ ውድ አድማጭ ተመልካቾቻችን፣ በዚህ ጉዳይ ላይ በተለይ በትግራይ ጉዳይ አክቲቪስት የሆኑ የሰዎችን ይዘን ለመቅረብ ሙከራ አድርገን ነበር። ለጊዜው ስላልተሳካልን ነው። ምክንያቱም በአሁኑ ሰዓት ያለው ሁኔታ በጣም አስቸጋሪ ሁኔታ ነው። እንዳልነውም በተለያዩ ጊዜያቶች በጣም ብዙ ተስፋ ሰጪ የሆኑ ነገሮችን ተመልክተናል። ነገር ግን ደግሞ ትንሽ ቆይቶ ደግሞ ያንን ተስፋ የሚያደበዝዙ ነገሮችን እየተመለከትን ያው እስካሁን ደርሰናል እና ሁኔታዎች ወዲህና ወዲያ እያሉ አንዴ ጥሩ እየመሰሉ አንዴ መጥፎ እየሆኑ የሄዱበት ሁኔታ ነው ያለው። እና ይሄ ሁኔታ በዚህ መልኩ ከቀጠለ ምን አይነት ነገር ላይ ልንወድቅ እንችላለን? የትግራይ ህዝብ ይሄንን አይነት ሁኔታ ታግሶ ለምን ያህል ጊዜ መቆየት ይችላል? ነገሮች በጣም አጠያያቂ ናቸው። በተለይ ክልሉ እያስተዳደሩ ካሉ የተለያዩ ባለስልጣኖች እየሰማን ያለነው ነገር ክልሉ እና ህዝቡ በዚህ አይነት መንገድ ለረጅም ጊዜ ሊቀጥል አይችልም። በተወሰኑ ጊዜያቶች እነዚህ ነገሮች መፍትሄ ካላገኙ ሳንወድ በግድም ቢሆን ወደ ጦርነት እንሄዳለን የሚሉ ዛቻዎችን እየሰማን ያለንበት ሁኔታ ነው ያለው። በሌላ በኩል ደግሞ የኢትዮጵያ መንግስት ለማንኛውም ዛቻ ራሴን አዘጋጅቻለሁ እያለ በእሱም በኩል ያለው ዝግጅት፣ ለጦርነት ያለው ዝግጅት እየገለጸ ያለበት ሁኔታ አለ። ሁለቱም ይሄንን ጉዳይ በሰላም የመፍታት ፍላጎት የላቸውም እየተባባሉ እርስ በርስ እየተካሰሱ ያሉበት ሁኔታ ነው ያለው። እና ይሄ ነገር ምናልባት ከዚህ ከቀጠለ በአጭር ጊዜ ውስጥ እንደገና ወደ ተፈራውና ወደ ጠላው በጣም የከፍተኛ የህዝቦችን ለአንድ ተጨማሪ ጊዜ የህይወት መስዋዕትነት ሊያስከፍል ወደሚችል ጦርነት ውስጥ ልንገባ እንችላለን የሚል ስጋት አለን። እንግዲህ በዚህ ስጋት ዙሪያ አስተያየቶችን የሚሰጡን ሰዎች ለመጋበዝ ሞክረን ለጊዜው አልተሳካልንም። በረሃቡም ጉዳይ እንደዚሁ ሰዎችን ለማነጋገር ሞክረን ነበር እዚሁ መድረክ ላይ፣ ነገር ግን ከጊዜ መጣበብም ጋር ተያይዞ ማሳካት አልቻልንም። በሁለቱም ጉዳዮች ላይ ተጨማሪ መረጃዎች የሚሰጡን ሰዎች ይዘን ለመቅረብ እንሞክራለን። በመጨረሻ ላይ ይሄ የክልሎችን በተመለከተ ያለው ነገር ባነጋገር፣ በነገራችን ላይ ከክልሎች ጋር በተያያዘ ያለውን ሁኔታ የሚገልጹልን ሰዎችን ጋብዘን አነጋግረናል። ያንንም ያነጋገርናቸው ሰዎች የሰጡንም አስተያየት ይዘን ሰሞኑን የምንቀርብ ይሆናል ከነገ ጀምሮ። ያ እስከሚሆን ጊዜ ድረስ ግን ያለውን ሁኔታ ባጭሩ ለመግለጽ እንሞክራለን። በመጀመሪያ ደረጃ እንግዲህ ባለፈው የተቋቋመው ይሄ የደቡብ ምዕራብ ኢትዮጵያ ህዝቦች የሚል ክልል መቋቋሙ ይታወሳል። ይሄ ክልል አራት ዋና ከተሞች እንዳሉት ተናግሯል። ይሄም አዲስ ነገር ነው። አንድ ክልል ውስጥ አራት ዋና ከተሞች፣ እንግዲህ አራት ዋና ከተሞች መኖራቸው ጥሩ ነው ወይስ ጥሩ አይደለም የሚለውን ነገር ልንመለከት እንችላለን። እንግዲህ የደቡብ ምዕራብ ኢትዮጵያ ህዝቦች ቦንጋ፣ ተርጫ፣ ሚዛን አማን እና ቴፒ የሚባሉ ከተሞችን እንደ ዋና ከተሞች አድርገዋል። እንግዲህ ዋና ከተሞች ደግሞ ሲሏቸው እያንዳንዱ ከተሞች ላይ ለክልሉ ወሳኝ የሆኑ መስሪያ ቤቶች መቀመጫም አድርገዋቸዋል። ቦንጋ የፖለቲካና የክልሉ ርዕሰ መስተዳደር መቀመጫ፣ ተርጫ ደግሞ እንደዚሁ የምክር ቤቱ የክልሉ ምክር ቤት መቀመጫ፣ ሚዛን የዳኞች መዋቅሩ መቀመጫ ሲሆን የቴፒ ደግሞ ይሄ ብሔረሰቦች ምክር ቤት መቀመጫዎችን ይይዛሉ የሚል ነገር ሰምተናል። ይሄ በጣም interesting ነገር ነው። እኔ በበኩሌ ጥሩ ነገር ነው ብዬ ነው የወሰድኩት። ምክንያቱም አንድ ከተማ ብቻ በሚሆንበት ጊዜ ሁሉም የከተማዋ እድገት እዛ አካባቢ ላይ ብቻ concentrate የሚሆንበት ሁኔታ አለ። ለምሳሌ ደቡብ ክልል በሙሉ አንድ ላይ በነበረበት ጊዜ ሁሉ ነገር ሐዋሳ ላይ እንደነበረ ይታወቃል። አሁን ሐዋሳ ለብቻው የሲዳማ ክልል ዋና ከተማ ሲሆን ያ በጋራ የተገኘው ሀብት እንዴት ይከፋፈል የሚለው ያው አሁን ችግር የፈጠረበት ሁኔታ እንዳለ ተመልክተናል። እነኚህ አራት የደቡብ ምዕራብ እነሱ በኋላ ይበታተናሉ ከሚል ሳይሆን በአጠቃላይ ሁሉም ከተሞች እንዲያድጉ ከተፈለገ በጣም እነኚህ መንግስታዊ የሆኑ ተቋሞችን በተለያዩ ቦታዎች ላይ መበታተን በጣም አስፈላጊ ጉዳይ ነው። እንደውም ፈረንጅ ሀገርም አውሮፓ ውስጥም ተመሳሳይ ነገሮችን እያደረጉ ነው ያሉት። የተለያዩ የመንግስት መስሪያ ቤቶችን የተለያዩ ከተሞች ላይ ማስቀመጥ፣ ያን ማድረግ ለነዛ ከተሞች የስራ እድል ይከፍታል። ከስራ እድል መከፈት ጋር ተያይዞ የሚኖሩ ተያያዥ የሆኑ በርካታ ጥቅማ ጥቅሞች ስላሉ ይሄ እኔ ጥሩ ዘዴ ነው ብዬ ነው ያየሁት። አስተያየት ካለ?
Okay ሞሀባ፣ ማለት እንዳልከው የተለያዩ ከተሞች ላይ የተለያዩ አይነት መስሪያ ቤቶች መኖሩ ለከተሞች እድገት የራሱ የሆነ አስተዋጽኦ ያደርጋል የሚለው በአሉታዊ በአዎንታዊ መልኩ የሚወሰድ ጉዳይ ነው። ግን ትልቁ ጥያቄ ያለው እኔ በግል እንግዲህ እንደምታውቀው ደቡብ ክልልን almost በኢህአዴግ ጊዜ የተለያዩ ብሔር ብሔረሰቦችን በአንድ ደቡብ በሚል ስያሜ even ማንነታቸውንም በማይገልጽ መልኩ በአንድ ቦታ እንዲህ ወደ 50 ምናምን ብሔር ብሔረሰቦችን አንድ ክልል የተደረገበት ሁኔታ ነው የነበረው። ያ ደግሞ በሰው ልጅ በቋንቋው፣ በባህሉ፣ ማንነቱ ምናምን ከማሳደግና ከማጎልበት እንደዚሁም ደግሞ ፌዴራላዊ ስርዓት የበለጠ ወደታች ወርዶ ህዝቦች more practice ማድረጉ ላይ የራሱን የሆነ አሉታዊ ሚና እንደነበረው ይታወቃል። ማለት ደቡብ ላይ ብቻ ሳይሆን በአጠቃላይ ሀገሪቱ ላይ እውነተኛ የሆነ ፌዴራሊዝም ያለመተግበር ጉዳይ በተለይ ደግሞ ለዛም ትልቁ ሳንካ ሆኖ የነበረው ትክክለኛ አይነት ዴሞክራሲያዊ ስርዓት በሌለበት ሁኔታ እውነተኛ የሆነ ፌዴራላዊ ስርዓቱን implement ማድረግ የራሱ የሆነ ከፍተኛ ችግር እንዳለው ይታወቃል። ይሄ በደንብ በተግባር በኢትዮጵያም የታየ ጉዳይ ነው። እና ይህ በእንዲህ እንዳለ ከዛኛውም ጊዜ በባሰ መልኩ በተለይም የብሔር ብሔረሰቦችን መብት እና እውቅና ከመስጠት አኳያ ጥያቄዎቻቸውን በህገ መንግስቱ በአንቀጽ 46 የሚሆን 47 ላይ በተደነገገው መልኩ የማንነት የምናምን ጉዳዮችን ክልሎችን በተመለከተ በሚያወራው ነገር ላይ በዛ መልኩ የማስተናገድ ነገር እጅግ በጣም ዳተኝነት በዚህ መንግስት ይታይ እንደነበር ነው። ይሄንን እንደ አብነት ለመጥቀስ ካስፈለገ ሲዳማ መጀመሪያ ጥያቄውን ሲያቀርብ 11 11 ድረስ ካልተፈቀደልም ትክክለኛ በህገ መንግስቱን procedure ተከትለው ወደ ፌዴሬሽን ምክር ቤት ሄደው ምናምን እየጠበቁ ነው የነበረው። እና እዛ እየተንጓተተ እንትን በሚላቸው ጊዜ በ11 11 ብለው እስከዛ ድረስ የሪፈረንደሙ ካልተፈቀደ ያው በሰላም እንጠይቃለን ምናምን ብለው የጠየቁበት ሁኔታ ነበረ። እና ያኛው ሳይሆን ብዙ አይነት ሰዎች ብዙ መስዋዕትነት የከፈሉበት ሂደት እንደነበር ይታወቃል። እና የበፊቱም ደቡብ የሚለው cluster በኢህአዴግም በፊት 50 ምናምኑን almost በ cluster አይነት ነገር ነው ያስተዳደረው። አሁንም ይሄ cluster የሚባለው ነገር በህዝቦች ላይ እየተጫነና even ህገ መንግስቱንም በሚጻረር መልኩ እየተደረገ ያለ ጉዳይ ነው የሚል ከፍተኛ የሆነ ነቀፌታ ያለበት ጉዳይ ነው። ምንም እንኳን ህዝቡ ክልል የመሆን ምናምን መብታቸው እና criteria ውን እስካሟሉ ድረስ፣ ትክክለኛውን ህገ መንግስቱን procedure ተከትለው እስከሄዱ ድረስ መሆን እንዳለባቸው ቢታመንም፣ ይህ በሌለበት ሁኔታ ግን እንደዚህ አይነት ነገር በራሳቸው ላይ መጫኑ ምን አይነት እንድምታ ይኖረዋል? ምንስ አይነት ጠቀሜታ እና የሚለው በራሱ የሚያናግር ይመስለኛል።
እሱ ያው የእሱ ጥያቄ ያለ ነው። መቼም ይሄ ችግር የተጀመረው በኢህአዴግ ጀምሮ ነው። በኢህአዴግ ዘመን እንደውም አሁን ከነበረው እጅግ በጣም የከፋ ሁኔታ ነው የነበረው። እንደሚታወቀው በኢህአዴግ ዘመን እነዚህ እንደውም ብሶት ለማቅረብም እንኳን እድሉም አልነበራቸውም። እንደሚታወቀው እንዴት አድርጎ መጀመሪያ እንደውም ለምሳሌ አሁን እነዚህ ክልል 7 የሚባልበት ሁኔታ ነው የነበረው። እንደውም እሱንም ጨፍልቆ እንዳለ ጠቅላላ 50 ምናምን የሚሆነውን ብሔር አንድ ቦታ ላይ cluster አድርጎ ያስቀመጠው ኢህአዴግ ነው። ከዛ በኋላም ሌሎቹ የጉራጌም ይሁን የሲዳማም ይሁን የወላይታ የክልልነት ጥያቄ የቀረበው በኢህአዴግ ዘመን ነው። የኢህአዴግ ዘመን ላይ ከፍተኛ የሆነ የጫና ማስፈራራት እና ሰውን ማሰር እስከ መግደልም በደረሱ እርምጃዎች ሰው ጥያቄውን እንዳይጠይቅ ታፍኖ የነበረበት ሁኔታ ነው ያለው። እና አሁን ያለው ሁኔታ በፊት ከነበረው የባሰ አይደለም። ከዚህ ጋር በተያያዘ እንደውም እንግዲህ በአንድ 50 ምናምኑ በአንድ ከሚሆን ቢያንስ አራት አምስት መሆኑ የተሻለ ነው ለማለት ይቻላል። ነገር ግን ያ ማለት ጥያቄውን የመለሰ ነው ማለት አይደለም። በዛን ጊዜም በኢህአዴግም ጊዜ ህገ መንግስቱ ተደፍጥጧል። አሁንም ተደፍጥጦ እየቀጠለ ያለበት ሁኔታ ነው ያለው። እና ከዝንጀሮ ቆንጆ የምንመራረጥበት ሁኔታ የለም በአሁኑ ከዚህ ጉዳይ ጋር በተያያዘ ማለት ነው። እና በአጠቃላይ እንግዲህ አሁን ይሄ የደቡብ ብሔረሰቦች እና ህዝቦች ክልል already ሁለት ክልሎችን ፈጥሯል። አንደኛው የሲዳማ ነው፣ ሌላው የደቡብ ምዕራብ ነው። አሁን ደግሞ እንግዲህ ሁለት ተጨማሪ ክልሎች በ cluster እንዲቋቋሙ ነው መንግስት ሀሳቡ የቀረበው። እነኚህ የተቀሩት 10 ዞኖች እና ስድስት ልዩ ወረዳዎች በሁለት እንዲከፈሉ፣ በዛም መሰረት እንግዲህ ወላይታ፣ ጋሞ፣ ጎፋ፣ ኮንሳ፣ ደቡብ ኦሞ፣ ጌዶ እንዲሁም ደግሞ ደራሼ ምናምን የሚባሉት እነኚህ በአንድ ላይ አንድ እንዲሆኑ፣ ሌላው ደግሞ እንግዲህ ስልጤ፣ ከምባታ፣ ሀዲያ፣ ሀላባና ጉራጌ በአንድ እንዲሆኑ የሚል ሀሳብ ቀርቦ እነኚህ ዞኖች በሙሉ በየክልላቸው በየዞናቸው ጽሕፈት ቤት ውይይት ካደረጉ በኋላ ያጸደቁበት ሁኔታ አለ ካለ ጉራጌ ዞን በስተቀር። ጉራጌ ዞን ግን ከዚህ በፊት ስብሰባ አድርገን ክልል እንሆናለን ብለን ወስነናል። ያንን ውሳኔ ደግሞ ወደ ፌዴሬሽን ምክር ቤት አስተላልፈናል። ስለዚህ ያ ከዛ ምላሽ እየጠበቅን ስለሆነ በዚህ ጉዳይ ላይ ለመነጋገር አንሰበሰብም ብለው ያው እስካሁንም ስብሰባ እንዳላደረጉ ነው። በቀጣይም እንግዲህ ጉዳዩ ላይ መቼ ውይይት እንደሚያደርጉ የታወቀ ነገር የለም። ህዝቦችም ሆኑ እንደውም በዚህ ጉዳይ ላይ የሚንቀሳቀሱ የጉራጌ የተለያዩ አክቲቪስቶች በብዛት የሚሉት ጉራጌ ራሱን ችሎ እንደ ክልል መመስረት አለበት እንጂ አሁንም በክላስተር እንዲመሰረት ፈቃደኛ አይደለንም የሚል ሀሳብ ነው ያቀረቡት። እንግዲህ ይህንን ተከትሎ መንግስት ምናልባት ተራራም ሊሆን ይችላል የሚሉት ብዙ አስተያየት ሰጪዎች ዞኑ ላይ በርካታ የክልልና የፌዴራል ኃይሎች እንዳሉ ይታወቃል። ያው አካባቢው ላይ ጸጥታ ለማስከበር ነው የመጣ ነው የሚሉት። ነገር ግን አካባቢው ላይ ምንም አይነት ረብሻ ስለሌለ እነኚህ የታጣቂ ኃይሎች እዛ አካባቢ ላይ በብዛት መገኘት ምናልባትም ህዝቡ ላይ psychological ተጽዕኖ ለመፍጠር፣ የስነ ልቦና ተጽዕኖ ለመፍጠር ነው የሚሉ አስተያየቶችን ሰምተናል። እንግዲህ ቀደም ብዬ እንዳልኩት በዚህ ጉዳይ ዙሪያ ያነጋገርናቸው ሰዎች ያንን ይዘን በሰሞኑን የምንቀርብ ይሆናል። አንደኛው ፕሮግራም በተለይ ከጉራጌ ጋር በተያያዘ ያለውን በነገው ዕለት የምናቀርብላችሁ ይሆናል። በተረፈ ለዛሬ ያዝነው የዜና ዳሰሳ ይህንን ይመስላል። ምናልባት ያሲር ለማለት
ማለት የምፈልገው ምንድነው፣ ቅድም ከሁለት ዝንጀሮች የመምረጥ ምናምን በተባለው ሂደት ላይ ቢያንስ በወቅቱ የራስን ዕድል በራስ የመወሰን መብት at least እንደ ተስፋ ቃል ነበረ በኢህአዴግ ጊዜ። Process ኡም እና አካሄዱም ያንን ተከትለ ስትሄድ ወይንም እነሱ በማይፈልጉት መልኩ ሲሆን እንደ ቅድም እንደገለጽኩት በተግባር አይተርጎም እንጂ ሆን ተብሎ ህገ መንግስቱን purposely የመሸራረፍና ሙሉ ለሙሉ የመናድ ሂደት ግን በዛ ወቅት አልነበረም። ወደ practical
ደቡብ ክልል ሲመሰረት፣ ራሱ ሲመሰረት automatically ተደፍጥጧል። ምንም እንትን የለውም።
አዎ፣ ገልጬዋለሁ መግቢያ ላይ። በፊትም cluster ነው የነበረው፣ አሁን የአራት cluster ሆኗል። ግን በሂደት
ከአንድ cluster ግን አራት cluster ይሻላል። ለማንኛውም ይሻላል። ምክንያቱም በአንድ cluster ሲሆን እነዚህ ሰዎች በብዙ ነገር የሚለያዩ ሰዎች፣ በቋንቋ በምናምን ብቻ አይደለም፣ በብዙ ነገር አንዱ ከአንዱ ጋር በጣም የተለያየ፣ ደግሞ ጉዳይ እንኳን ለማስፈጸም ከአንዱ ወደ አንዱ በጣም የተራራቀ፣ እነዚህም በሙሉ ሰብስበው አሁን ያለው ቢያንስ ለምሳሌ ጉራጌ፣ ስልጤ፣ ሀዲያ ምናምን አንድ አካባቢ ነው ያሉት። እንደው በብዙ ነገርም የሚገናኙበት ሁኔታ አለ። ቢያንስ ይሄ ትክክል ነው ማለት ከዛ ጋር ያወዳደርከው እንደሆነ ይሄኛ የተሻለ ነው ለማለት ነው።
አለው እኮ። አዎ፣ even ደግሞ በህዝቦች መካከል ለምሳሌ የጉራጌንም ብትወስድ የመስቃ የምናምናምን ራሱ የሆነ ችግር even እስከ ከዚህ በፊት ወልቂጤ ላይ ብዙ አይነት ሰዎች እስከ መሞት የደረሰ፣ የጋሞና የጎንፋ የጋሞ እና የእንትንንም ብትወስድ እንደዚሁ የራሱ የሆነ ችግሮች ያሉበት ነገሮች አሉ። ግን እነዚህ አይነት ችግሮች ህዝቦች ተጠይቀው፣ ፈቅደው፣ መርጠው፣ ተግባብተው የሚያደርጉት ነገር ሲሆን ዘላቂ ሰላምም ይሁን የህዝቦችንም በፈለጉት መልኩ የመተዳደር መብታቸውንም exercise የሚያደርጉበትን እድል ይከፍታል። የእኔ ለማወዳደር የሞከርኩት
ሆን ብሎ እሱ ላይ እንስማማለን። ይሄንን አይነት እድል ኢህአዴግ ሰጥቶ ነበር እንዴ? አልሰጠም እኮ።
No፣ ኢህአዴግ እንዳልኩ ነው እኮ። ኢህአዴግ at least ሰው ያለው አንድ ነገር ምንድን ነበር? የራስን ዕድል በራስ መወሰን at least እንደ ተስፋ ቃል የነበረ ስለሆነ በዛ መልኩ ከዛሬ ነገ
የሁሉንም ቃል አሁንም አለ ማለት
ትግል መቋጫን ካየው በቧንቧ የበፊቱ
የተስፋው ቃል አሁንም አለ።
No፣ አሁን እኮ በሚገርም ሁኔታ እየተሸራረቡ በአብዛኛው ነገሮች ካየው ህገ መንግስቱን በተለያየ systemic በሆነ መልኩ የመሸራረፍና ሙሉ ለሙሉ የማስወገድ ሂደት እንጂ ህገ መንግስቱን የሚያጸናና
በዚህ ጉዳይ ጋር
ህገ መንግስቱን የሚያጸና ነገሮች አይደለም።
አሁን እያወራን ያለ particularly ከዚህ ከክልል ጋር ያለውን ነገር ነው።
አዎ፣ ግን የራስን ዕድል በራስ መወሰን የማንነት ጉዳዮች ምናምን ከዛ ጋር አብሮ ከህገ መንግስቱ ጋር የሚያያዙ ጉዳዮች አይደሉም እንዴ ማባ?
አዎ፣ ግን አጠቃላይ የሆነውን ነገር ከያዝነው ሌላ ነገር ነው። ነገር ግን እኔ ትንሽ react ያደረኩት ምንድን ነው፣ ከክልል ጋራ ከዚህ ከደቡብ ክልል ጋራ በተያያዘ በፊት የነበረው እንኳን ምናምን የምንለው ነገር የለም። በፊት ከነበረው እንደውም የአሁኑ ይሻላል ነው የምለው። ደቡብ ክልልን በተመለከተ።
አዎ፣ ያው እንግዲህ
ህገ መንግስትን የመጣስ ጉዳይ ከሆነ ደቡብ ክልልን በተመለከተ በፊትም ተጥሷል፣ አሁንም ተጥሷል።
አዎ፣ መጣስና መናድ ግን የተለያየ። At least መጣስ ህገ መንግስቱ ኖሮ የሆነ ነገር እየጣስክ ነው። ሙሉ ለሙሉ ህገ መንግስቱን ማፍረስ እና መናድ ግን ሁለቱ በራሳቸው በጣም የተለያዩ ናቸው። አሁን ያለው ህገ መንግስቱን የመናድ ሲሆን በፊት የነበረው የመጣስ ነው። አንድ ተስፋ ነበር።
ለምንድን ነው መናድ ያልከው? አሁን ለምንድን ነው መናድ ያልከው?
እንዳይጣስ አሁን መናድ ያልኩት
መናድ ያልነበረው አሁን መናድ የሆነው ለምንድን ነው?
አሁን መናድ የሆነው ምክንያቱም ካየን ከመጀመሪያው ህገ መንግስት ራሱ ከመንግስቱ አወቃቀር ጀምሮ ህገ መንግስቱን በጣሰ
No, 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 no፣ አሁን ስለ መንግስቱ አወቃቀር አይደለም ያወራ ነው። በቃ አሁን እኛ ስናወራ የነበረው ከደቡብ ክልል ከዚህ ከደቡብ ክልል ጋር ስላለው ብቻ እሱ ላይ ብቻ ነው እንድናወራ የፈለኩት እንጂ በአጠቃላይ ህገ መንግስትማ ካልክ በአጠቃላይ ከመንግስቱ አወቃቀር ጀምሮ ያልክ እንደሆነ እሱ ሌላ ታሪክ ነው። እሱ ላይ ልንስማማ እንችላለን። በአሁኑ ጊዜ ህገ መንግስቱን በአጠቃላይ ህገ መንግስቱ ከፍተኛ አደጋ ላይ ያለው ነገር ላይ እንስማማለን። ነገር ግን ደቡብን በተመለከተ የበፊቱ ኢህአዴግ
ለምሳሌ የወላይታን ነገር ማንሳት እንችላለን። ደቡብን በተመለከተ የወላይታ ትክክለኛ በሆነ መስፈርት በተማነት procedure እስከ ምንድነው ተወካዮች ምክር ቤት ሄደው የክልልነትን ጥያቄ እየጠየቁ ብዙ የነሱ አክቲቪስቶች እናንተን የታሰሩበት፣ ብዙ ችግር ላይ የደረሱበት፣ የተንገላቱበት፣ even ሰውም የሞተበት፣ እስካሁንም ድረስ መልስ ያላገኘበት ሁኔታ ባለበት ሁኔታ ሌላ በ cluster ከሌሎች ጋር አብረው እንትን ብለው እንዲኖሩ ብሎ መፍረድ ከዚህ በላይ ህገ መንግስትን የመናድ ሂደት ከየት ሊመጣ ይችላል ታስባለህ?
ይሄ ትክክል አይደለም።
ጉዳይ የምናወራ ከሆነ
ያሲር፣ ይሄ ትክክል አይደለም። ነገር ግን የወላይታ ተሰብስቦ ቢያንስ ተሰብስቦ ህገ መንግስቱ ባዘዘው መሰረት ያንን ነገር ማድረግ ችሏል በአሁኑ ጊዜ። በኢህአዴግ ጊዜ ግን ያንን እንኳን ማድረግ አይችልም ነበር። ያንን እንኳን ማድረግ ተሰብስቦ ይሄ እንደ እንትን መሆን ነው የምፈልገው ብሎ እንኳን ማለት አይችልም ነበር። በዛን ጊዜ የነበረው ጭቆና አሁን ካለው ይብሳል እንጂ አያንስም። በዚህ ጉዳይ ይሄ ነው የሚያሳየው እንጂ ሌላ ነገር አይደለም የሚያሳየው። ወላይታ እኮ ክልል አልነበረም በበፊት ጊዜ፣ እንደውም ደቡብ ነበር የነበረው።